ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስ ሰበር መረጃ ደርሶናል። እስከ ፍጻሜው አብራችሁን ቆዩ። ትህነግ በቆቦ ግራና ቀኝ ባሉ አካባቢዎች በዞብል ተራራ፣ በቢሊሶ በርና በወትወት ውጊያ መክፈቱን ምንጮቻችን ገልጸዋል። ውጊያው ተጧጥፏል። ትህነጎች በሚገርም ሁኔታ እየተቀጠቀጡ ነው። ጦርነቱ ከብደዋል። ደብረ ጀመዶ ማርያም፣ መሃጎ፣ ሲምዛ ጊዮርጊስና አጠና ሚካኤል በሚባል አካባቢዎች ሌሊት 9 ሰዓት ጀምሮ በጨበጣ ጭምር ውጊያ እንደተካሄደ ምንጮቻችን ነግሮናል። ጠመንጃው ጥይት ነው የሚተፋው። ከሁለቱም ወገን እየተዋደቁ ነው። ትህነግ ወደ አፋር ያለው ወረዳ የመድፍ ድብደባ በመፈጸም በከተማው ዳር በሚገኝ መናፈሻና የከተማው የውሃ ገንዳ ያለበት ስፍራ ተጎድቷል። ይሄ የሐናን አዲስ ምንጫችን ዛሬ ጠዋት በስልክ የነገሩን መረጃ ነው። በቆቦ ከተማ በርካታ ቁጥር ያላቸው የትህነግ ተዋጊ ሰራዊት ቁስለኞች እንደሚገኙ ታማኝ ምንጮቻችን ለሐናን አዲስ አስረድቶናል። በትላንትናው ዕለት ትህነግ በሁለት አቅጣጫ በከፈተው ተኩስ ከመከላከያ ሰራዊትና ከሰሜን ወሎ ሚሊሻ ጋር ባደረገው የውጊያ ውሎ በርካታ ቁጥር ያላቸው የትህነግ ተዋጊዎች ቆስለው ቆቦ ሆስፒታል እንደሚገኙ ምንጮቻችን አስረድቶናል። ከቆሰሉት መካከል የ60 ዓመትና የ70 ዓመት ሽማግሌዎችና ሕፃናት እንደሚገኙ ያስረዱን ምንጫችን አሁንም ትህነግ የትግራይን ሕዝብ ለማስጨረስ ደፋ ቀና እያለ እንደሚገኝ ገልጾልናል። የጦርነቱ ሁኔታ የለየለት ባለመሆኑና ጦርነት ላይ የሚፈጠረው ስለማይታወቅ በቆቦ ከተማ የሚገኙ ባንኮች ብራቸውን ማሸሻቸውን የሐናን አዲስ ምንጮቻችን ገልጸዋል። በትላንትናው ዕለት ከሱዳን ተነስቶ አዲግራት ላይ ሲደርስ በኢትዮጵያ አየር ኃይል የተመታ አውሮፕላን ትክክለኛ መረጃ ለሐናን አዲስ ደርሶናል። እንደሚከተለው እንንገራችሁም። የሆነው እንዲህ ነው። ከአሁን በፊት በተደጋጋሚ የግብፅና ሱዳን አንቶኖቭ አውሮፕላኖች አዲግራትና አክሱም ሲያርፉ እንደነበረ ይታወሳል። ሐናን አዲስም በተደጋጋሚ ተተኳሽ እየጫኑ የኢትዮጵያን አየር ክልል እየጣሱ የሚገቡ አውሮፕላኖች አሉ በማለት ዘግቦ ነበረም። የትላንትና አውሮፕላን አንቶኖቭ ነው። ያው እንደተለመደው ከግብፅ መዲና ካይሮ ተነስቶ ሱዳን በማረፍ ከሱዳን ተነስቶ አዲግራት ያርፋል። አዲግራት እንዳረፈ የጫናቸውን ተተኳሽ ሮኬቶች አራግፎ 30 ደቂቃ ባልሞላ ጊዜ ውስጥ ለመነሳት እየተዘጋጀ እንደነበረ የሚያስረዱ የሐናን አዲስ ምንጮች በሚግ እንደተመታ ይገልጻሉ። ነገር ግን የአየር ክልል ጥሶ ሲገባ በረራ ላይ ያለ ተመታ የሚለው መረጃ የተሳሳተ ነው። አውሮፕላኑ ካረፈ በኋላ የጫናቸውን ተተኳሾች አራግፎ ጨርሷል። ፓይለቱም 12 ሚሊዮን ዶላር እንደተከፈለው ታማኝ የመረጃ ምንጮቻችን አረጋግጦልናል። አዲግራት ላይ ተተኳሽ ጭኖ የመጣው ፓይለት በተደጋጋሚ ከግብፅ በሱዳን አድርጎ አዲግራትና አክሱም የማረፍ ልምድ ያለው ሲሆን ዳጎስ ባለ ዶላር እየተገዛ በስልት አውሮፕላኑን እንደሚያሳርፈው የሚያስረዱን የመረጃ ምንጫችን ፓይለቱ ግን የት ሀገር ዜጋ እንደሆነ የታወቀ ነገር የለም። ነገር ግን በትላንትናው ዕለት የጫነውን አራግፎ ለመነሳት ትንሽ ደቂቃዎች ሲቀሩት መመታቱን ምንጮቻችን አስረድቶናል። ትላንት ሲያደርጉት እንደነበረው ነገም ከነገም ወዲያም ላለማድረጋቸው ዋስትና የለንም የሚሉት የመረጃ ምንጫችን ትህነግ ከበርካታ የዓለም አቀፍ ተቋማት ጋር ባለው የልብ ወዳጅነት እና ባለው ድጋፍ ስልቱን እየቀያየረ ውጊያ ሊያደርግ እንደሚችልና የጦር መሳሪያ ላይ ያስገባ እንደሚችል መገመቱ አያዳግትም በማለት ምንጫችን አስረድቶናል። ወደ ቀጣይ መረጃችን ስናልፍ ትላንት ነሐሴ 18 2014 ዓመተ ምህረት ማለዳ ላይ የትግራይ ኃይሎች መቀሌ የሚገኘውን የዓለም አቀፍ የምግብ ፕሮግራም መጋዘን በኃይል በመግባት 12 የነዳጅ ታንከር ተሽከርካሪዎችን 570 ሺህ ሊትር ነዳጅ መውሰዳቸውን የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ ስቴፈን ዱጃሪክ ገለጹ። ትህነግ እንኳንሳ ትግራይ ውስጥ ያለውን ከአማራ ክልል ባገኘው አጋጣሚ ሁሉ የገባ ዘረፋ እንደሚያደርግ ከዚህ በፊት ለተባበሩት መንግስታት ድርጅት በጆሮ ሲነገረው የነበረ ቢሆንም ዛሬ ተዘረፍኩ በማለት ትህነግን ከሰዋል። የተባበሩት መንግስታት ድርጅት ትግራይ ውስጥ ይህንን ያህል ሊትር ነዳጅ ሲያስቀምጥ ለምን ዓላማ እንደሆነ ግልጽ ቢሆንም ትግራይ ክልል በትህነግ እየተዳደረ እስከሆነ ድረስ ግን እንደሚዘረፍ ግልጽ ነበረ። ነገር ግን ዛሬ ላይ ትህነግ ጦርነት የጀመረ በመሆኑ ይህንን ነዳጅና ሌሎች የተባበሩት መንግስታት ድርጅት ያከማቻቸውን ሰብአዊ እርዳታዎች ወደ ወታደራዊ ሎጂስቲክነት እንደሚቀይራቸው ግልጽና ግልጽ ነው። የትግራይ ህዝብ ተራበ በማለት በአንድ በኩል እያለቃቀሰ፣ በሌላ በኩል ከፍተኛ ቁጥር ያለው ወታደራዊ ኃይል ሲዘጋጅ የነበረው ትህነግ የትግራይ ህዝብ አስቦ እንደማያውቅ በተደጋጋሚ በሚሰራቸው ስራዎች ቢያሳውቅም ነገር ግን ትህነግን የሚበላ ኃይል በመጥፋቱ ዛሬም ተመልሶ ወደ ጦርነት ገብተዋል። የአማራ ክልል መስተዳደር በህዝቡ ላይ ሶስተኛ ዙር ጦርነት ሲደቀንበት እንኳ ከእርስ በርስ ጥርጣሬ ለህዝብና ለቀጠናዊ ችግራችሁ መፍትሄ ሳትሆኑ ቆይታችኋል። የአማራ ህዝብ በጠላት ትህነግና ተባባሪዎቹ በኩል ጥቃት እንደሚሰነዝርበት ይታወቃል። ግልጽ አሻጥር እንደሚኖርም ይጠበቃል። ስለሆነም ህዝባችንን እያዘናጉ አካባቢውን ማስወረር የተለመደ ቢሆንም የአሁናዊ ችግሮች መብዛት ደግሞ ለተጨማሪ ህልውናችን አሳሳቢ ነው። በሌላ በኩል ሰሞነኛ ትህነጋዊ አጀንዳዎችን ከማራገብ ይልቅ የራስን አቅም አመጣጥኖ ለመጠቀም አዲስ ሀሳብና አዲስ አሰራሮችን መዘየድ አስፈላጊ ነው። ትላንት አዳር የጀመረውን የትህነግ ጦርነት መመከት የሚቻለው በአግባቡና በተደራጀ መንገድ መሆኑን ከሁለት ጦርነት ስህተቶች መገምገም ያስፈልጋል። በየጊዜው ህዝቡን የማያወክሉና የማይጠቅሙ አጀንዳዎችን እያራገቡ የስጋት እድሎችን ማስፋት አይጠቅምም። የአማራን ህዝብ ረፍት የመንሳት ፕሮጀክት ውሎ ያደረ መሆኑ ያልገባውን የተንበርካኪ አመራር ንግግርና ተቃዋሚ ነኝ እያሉ ሌላ ስሜቱን የሚያዝረብርብን የፖለቲካ ልሂቅ አስተሳሰብ ለተቃርኗችን የማይጠቅም መሆኑን መረዳት ያስፈልጋል። በእርግጥ ከከፍተኛ አመራሩ እስከ ታች ድረስ ያለው የገንዘብና የቦታው ጥቅመኛ የቅንና የእውነተኛ ታጋዮች የትግል ስሜት ጎድቶ ይሆናል። ነገር ግን አሁንም ቢሆን ከሆይሆይታና ከአሉባልተኞች በመራቅ ለህዝብ የሚጠቅመውን ስራ ሊሰራ ይገባል። ከዚህ ባሻገር የቅን ታጋዮችን ስም በማጥፋትና በመክሰስ የሚለወጥ አንዳች ነገር የለም። የአማራ ህዝብ መጠቃት የሰለቸው ህዝብ መሆኑን እየታወቀ ለህዝባቸውና ለሀገራቸው በእውነተኛ የትግል ስሜት እየባጁ ያሉትን ጠንካራ አማራዎች አላስፈላጊ ታርጋ እየለጠፉ ጥቅመኝነትን ማረጋገጥ አይሰራም። ከነዘመነ ካሴ፣ ዮሐንስ ቧያለው፣ ከነ እስክንድር ነጋና ጸጋ አራጌ እንዲሁም ካፒቴን ማስረሻ ሰጤ ያሉ ተቆርቋሪ አማራዎችን የቀና ትግላቸውን ጥላሸት እየቀቡ ታሪክን አሳልፈው መስጠት ነውረኝነት ነው። በጦርነቱ የሚመጣብን ችግር ካምናው እጅግ የጠነከረ ሊሆን እንደሚችል ታውቆ ከአሰልቺና አድካሚ ብአዴናዊ ትግል መላቀቅ ይኖርብናል። የትህነግ ዳግም በጦርነት መምጣት ብዙ ትርጉም ያለው ነገር ቢሆኑን መታመን ይኖርበታል። የአማራ ህዝብ የዘመናት ትግል ፍሬን እንዳያፈራ እየሰራ ያለው ኃይል ግን እድል እንደቀናው ሊቀጠል አይገባም። ስለዚህ ህዝባችን በራሱ ሰዎች የተበደለውን ነገር በመርሳት ለራሱ ህልውና ሊቆም ይገባል። የቀቢጸ ተስፋ ሰዎችን አመለካከት በመያዝ አማራን ለመከፋፈል እየሰራ ያለውን ኃይል በጊዜ ከህዝቡ ላይ እጁን እንዲያነሳ የመጨረሻ ማስጠንቀቂያ ሊሰጠው ይገባል። ወደ ቀጣይ መረጃ ስናልፍ ኮሎኔል ደመቀ ዘውዱ ለትህነግ የሚዝል ክንድ የለንም፣ ሊኖረንም አይችልም። ዓላማችንም ነፃነታችን ማረጋገጥ ብቻ ሳይሆን ህልውናችንን በትህነግ መቃብር ላይ ማረጋገጥ ነው። ለዚህ ደግሞ ለጠላት የማይዝል የማይታጠፍ እምነትና ብርታት የታጠቅና የአባቶቻችን ልጆች ነን በማለት አስቸኳይ መልእክት አስተላልፏል። ትህነግ ወልቃይትን ለመያዝ በሚያደርገው የሞት ሽረት ትግል ወልቃይት ብረሳኝ ቀኝ ትርሳኝ ብሎ ደሙን ያፈሰሰው አጥንቱን የከሰከሰው የአማራ ወጣት ዛሬም በትህነግ የታወጀበትን ጦርነት ለመመከት እንዲዘጋጅ ኮሎኔል ደመቀ ዘውዱ መልእክታቸውን አስተላልፏል። የተከበራችሁ የሐናን አዲስ ቤተሰቦቻችን፣ ወደ ቀጣይ መረጃችን ስናልፍ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በኢትዮጵያ መንግስትና በትህነግ አስቸኳይ ተኩስ አቁም እንዲያደርጉና የሰላም ንግግር እንዲጀመር ትናንት ለጋዜጠኞች በሰጡት ማብራሪያ ጥሪ አድርጓል። በሁለቱ ወገኖች መካከል ግጭቱ ዳግም ማገርሸቱ እንዳሳዘናቸው የገለጹት ጉተሬዝ የሰብአዊ እርዳታ አቅርቦት ዋስትና እንዲያገኝና መሰረታዊ አገልግሎቶች እንዲጀመሩ ጠይቋል። የአፍሪካ ህብረት ሊቀመንበር ሙሳ ፋኪና የአውሮፓ ህብረት የውጭ ጉዳይ ኃላፊ ጆሴፍ ቦሬልም ተመሳሳይ መልእክቶችን አስተላልፏል። ነገር ግን ጆሴፍ ቦሬል በትላንትናው ዕለት በትዊተር ገጻቸው አውሮፕላኑ ትግራይ ውስጥ ተመታ በማለት ለጥፈው ነበረ። ይህም ለትህነግ ያላቸው ወገንተኝነት ያሳየ እንደነበረ ሐናን አዲስ ዘግቦ ነበረም። በትላንትናው ዕለት ከሱዳን ተነስቶ አዲግራት ላይ ሲደርስ በኢትዮጵያ አየር ኃይል የተመታ አውሮፕላን ትክክለኛ መረጃ ለሐናን አዲስ ደርሶናል። እንደሚከተለው እንንገራችሁም። የሆነው እንዲህ ነው። ከአሁን በፊት በተደጋጋሚ የግብፅና ሱዳን አንቶኖቭ አውሮፕላኖች አዲግራትና አክሱም ሲያርፉ እንደነበረ ይታወሳል። ሐናን አዲስም በተደጋጋሚ ተተኳሽ እየጫኑ የኢትዮጵያን የአየር ክልል እየጣሱ የሚገቡ አውሮፕላኖች አሉ በማለት ዘግበው ነበረም። የትላንትና አውሮፕላን አንቶኖቭ ነው። ያው እንደተለመደው ከግብፅ መዲና ካይሮ ተነስቶ ሱዳን በማረፍ ከሱዳን ተነስቶ አዲግራት ያርፋል። አዲግራት እንዳረፈ የጫናቸውን ተተኳሽ ሮኬቶች አራግፎ 30 ደቂቃ ባልሞላ ጊዜ ውስጥ ለመነሳት እየተዘጋጀ እንደነበረ የሚያስረዱን የሃናን አዲስ ምንጮች በሚግ እንደተመታ ይገልጻሉ። ነገር ግን የአየር ክልል ጥሶ ሲገባ በረራ ላይ ያለ ተመታ የሚለው መረጃ የተሳሳተ ነው። አውሮፕላኑ ካረፈ በኋላ የጫናቸውን ተተኳሾች አራግፎ ጨርሷል። ፓይለቱም 12 ሚሊዮን ዶላር እንደተከፈለው ታማኝ የመረጃ ምንጮቻችን አረጋግጦልናል።